ሰላም ለእናንተ ይሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ ስለ ስዕላት ትንሽ ነገር ልበላችሁ። እንግዲህ ከስዕላት ጋር በተያያዘ የተለያዩ መወዛገቦች አሉና ለምሳሌ እጄ ላይ አንድ ስዕል አለ፣ ተመልከቱ። ይህ ስዕል ምንድን ነው የሚለውን የተወሰነ ነገር እላችኋለሁ። ከማለቴ በፊት ግን የሚነሳው ጥያቄ ምን እንደሆነ ላሳያችሁ። ለምሳሌ ይህ ስዕል ያው ይህ ወረቀትነት ነገር አለው። እዚህ ጋር art ታያላችሁ። ይህ ስዕል ነው፣ በሰው የተዘጋጀ ነው እና print የሚደረግ ስለሆነ print የሚያደርግ ደግሞ ወንድም ይኖራል። እና print የሚያደርገው ሰው ምን ሊል ይችላል? ራሴው print ሳደርግ እየዋልኩኝ ራሴው print ላደረግኩት ነገር ለዚህ እንዴት ልሰግድ እችላለሁ? እንዴት ራሴው print ያደረግኩት ነገር ክብር ይገባዋል ብዬ እንዴት መናገር እችላለሁ? የሚል ጥያቄ ሊነሳ ይችላል፣ ይነሳልም። እና እንደዚህ አይነት ጥያቄዎች የሚነሱት ስለ ስዕላት የጠራ ግንዛቤ ስለሌለን ነው። እና እኔ ትንሽ ነገር ልበላችሁ። ለምሳሌ በአጭሩ ስዕላት እንደ መስኮት ናቸው። ለምሳሌ የኢየሱስን የስቅለቱን ስዕል ብታዩ፣ ያንን ስዕል ስታዩ ቀጥታ በዛ ውስጥ ክርስቶስ ኢየሱስን መስቀል ላይ ሆኖ የዕለት ዓርቡን እሱን እንድታዩ የሚያገለግል ነው እና እንደ መስኮት ናቸው ስዕላት። Okay፣ እንደ መስኮት የሚያገለግሉ፣ እንደ መማሪያም ጭምር የሚያገለግሉ፣ okay፣ ክርስቶስ ኢየሱስ ተሰቅሏል ብሎ የሚያስተምሩም ጭምር ይሆናሉ ማለት ነው። እንደነዚህ አይነት ስዕሎች ለምሳሌ ይህንን ስዕል እዩት። ይህ ስዕል ራእይ ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 14 ያለውን በስዕል መልክ ገልጠውት መሆኑ ነው። ራእይ ምዕራፍ 5 ላይ እግዚአብሔርን ዮሐንስ በራእይ ሲያዩ ይናገራል። በዙፋኑ ተቀምጦ እና መጽሐፍን እንደያዘ ይናገራል። ይኸው እግዚአብሔር በዙፋኑ ተቀምጦ ዙፋኑን የሚሸከሙ አራቱ እነዚህ ኪሩቤል ናቸው። እሱን ይናገራል። ኪሩቤል እንደምታውቁት የአንበሳ ገጽ፣ የላም ገጽ፣ የንስርና የሰው ገጽ እንዳለው እናውቃለን። Then መጽሐፍን እንደያዘ ይናገራል እዛ የራእይ ክፍል ላይ። ይህንን መጽሐፍ ደግሞ ሊፈታ ወይም ሊከፍት የሚችል እንደሌለ ደግሞ ይናገራል። እና ዮሐንስ በራእዩ ሲያይ ይህንን እንደው መጽሐፉን ሊከፍት የሚችል እንደሌለ ባየሁኝ ጊዜ አለቀስኩኝ ይላል ቁጥር 4 ላይ። ይህንን ያየ ከሽማግሌዎቹ ደግሞ አንዱ ይላል። ያው ከሽማግሌ ሽማግሌዎቹ አሉ። ከሽማግሌዎቹ አንዱ ግን እንዲህ አለኛል፣ አይዞህ አታልቅስ፣ ከይሁዳ ነገድ የሆነው እርሱም የዳዊት ስር መጽሐፉን ይከፍት ዘንድ ድል ነስቷል አለኝ እያለ ይናገራል። እና ድል የነሳውን ይህንን ከይሁዳ ነገድ የሆነውን የዳዊት ስር የሆነውን ኢየሱስን ደግሞ እንዴት አየሁት ይላል? እንደታረደ በግ ሆኖ፣ okay፣ እንደታረደ በግ ሆኖ አየሁት ይላል። ልክ በዙፋኑና እነዚህ በኪሩቤል plus በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁት ይላል። ይኸው ይሄ ማለት ነው። So ይህንን ነገር በጽሁፍ የተገለጸውን ይህ ስዕል ማለት እንግዲህ ሰውየው ግለሰቡ በ art መልክ አድርጎ በስዕል መልክ አድርጎ አስቀመጠልን፣ ሳለው። ስለዛ ይህ አሁን መማሪያ ነው። ዮሐንስ በራእይ ያየውን እናንተ ስዕሉን እያያችሁ ልክ እንደዛ እኛ እያየን እንድናየው ማለት ነው። እና በስዕል ማስቀመጥ ነው። እንደ መስኮት ሆኖ ያገለግላል። ስለዛ የሚነሳውን ጥያቄ በአጭሩ ለመመለስ ያህል ይህ ነገር ይሄ ወረቀትነት ነገሩ ይሄ ራሱ art ኡ በራሱ ስግደት አይገባውም። እርግጥ ነው አንተ print አድርገው ለራሱ ደግሞ print ላረክለት እየሰገድክለት ምናምን እንደዛ ሳይሆን ዋናው አገልግሎቱ print ያደረግከው ቀጥታ እንደ መስኮት ሆኖ እግዚአብሔርን እንድታይ ያደርግሃል፣ መማሪያ ይሆናል ነው ሀሳቡ እሱ ነው። ያኔ እንደ መስኮት ሆኖ ስለሆነ የሚያገለግለው በመስኮት ውስጥ አልፈህ ላየኸው ለእሱ ትሰግዳለህ። Okay፣ ለስዕል ስገዱ ምናምን ይሰገዳል ተብሎ ሲናገር ያ ነው ሀሳቡ። Okay፣ ለስዕል ይሰገዳል ሲባል እንደ መስኮት ስለሆኑ በመስኮት ውስጥ አልፎ ያንን ስለምታየው ለእሱ እንደሚሰገድ እሱን ለማሳየት ነው። ስለ ስዕላት ያለው ነገር ይሄ እንደሆነ ልብ ይለዋል ነው። ከስዕላት ጋር በተያያዘ ከመጽሐፍ ቅዱስ አንጻር ደግሞ ወደፊት እግዚአብሔር ቢፈቅድልን live ገብተን የተወሰነ የምናወራበት ወይም የምንወያይበት ይሆናል። እስከዛው ድረስ ይቆየን።